የመጀመሪያው ገቢ ቲክቶክ ነው፣ live ቲክቶክ ነው። ቦሌ አራብሳ አይደለም። ቦሌ አራብሳን ጥዬ መጥቼ ያደግኩበት ደብር ብዬ ነው። ቅዱስ ያሬድ ነው። የሙሉ ጥምቀት አከባበር ትንሽ ብቻ እንትን ያለ እምቢልታና ነጋሪት። እዚህ ጋር ደግሞ ደስ የሚላቸው የበገና እንትን ነውና ሙሉ በገና ናቸው እንዳሉ። አዎ፣ ቦሌ አራብሳ ነኝ፣ ግን ያው ያደግኩበት ከልጅነቴ የቅዱስ ያሬድ ነው፣ ጎተራ ነው። ደስ አይልም?
እንደደረሰን ሁላችንም በሚቀጥለው ዓመት በሰላም ያድርሰን። ሀገራችን ኢትዮጵያን ሰላም ያድርግልን። የሁላችንም ፍጻሜያችሁን ያሳምርልን። ሀሳባችሁን እግዚአብሔር አምላክ ያከናውንላችሁ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ።
ሰባኪ ወንጌል
ቤተክርስቲያንን ቃለ ሕይወት ያሰማልን። አገልግሎት ዘመናቸውን ይባርክልን ይቀድስልን። በዛሬው ዕለት እንግዲህ እንደዚህ ያሳምረው የቃል ኪዳኑን ታቦት የተቀበሉ ልጆቻችን ገብረ መድኅን ወይም ስንታየውና ጌታቸው እስኪ እግዚአብሔርን አመስግኑላቸው፣ በደንብ አመስግኑላቸው። እግዚአብሔር አገልግሎቱን ይባርክልን ይቀድስልን። በእውነት ሀብት አግኝቶ እንደዚህ ቤተክርስቲያንን ማገልገል መታደል ነውና አሁንም አገልግሎትን እግዚአብሔር ይቀበልልን፣ ቤተሰብን እግዚአብሔር ይባርክልን ይቀድስልን፣ የሁላችንም ፍጻሜያችን ያሳምርልን። ሀገራችን ኢትዮጵያን ሰላም ያድርግልን። ሰላም ሲሆን ነውና እንደዚህ በዓል የሚከበረው። ሀገራችን ላይ የማያግባባውን ክፉ መንፈስ አስወግዶ የሚያግባባውን የጽድቅ መንፈስ ይላክልን። ስራህን ይባርክ ይቀድስ። አቡነ ዘበሰማያት አባ
የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ማእሰረ ኃጢአት እግዚአብሔር ይፍታ። እዚህ ያላችሁ ሁላችሁም ቅዱስ ያሬድ አዲስ ጸበል አውጥቷል። ገብታችሁ በረከት እንድትቀበሉ አሳስባችኋለሁ። ያው እህል የበላ ይኖራል፣ ግን ሁልጊዜም ቢሆን ጸበል አንዳንድ ጊዜ ሲኬድ ጸሎት ተደርጎ ረጨት ይደረጋልና እንደዚያ ነው የምታስቡት። እሺ፣ ለበረከት ስለሆነ ጠዋት ያልደረሳችሁ ወደ ቅዱስ ያሬድ ቤተ ክርስቲያን ቀድማችሁ ገብታችሁ በረከት እንድትቀበሉ አሳስባችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
ወደዚህ ና ና ትገባ ወደዚህ ወደዚህ።
በቃ ግንባራችን ጠጋ።
ወደዚህ ግንባር ብቻ ጠጋ።
ግንባር ምንጣፍ ላይ ብቻ።
ይሄ በሙሉ ሲያገለግል የነበረው ወጣት ፍጻሜው ላይ ልክ በእንደዚህ አይነት መልኩ በምታዩት መልኩ እንዳለ ያጎነብሳሉ። ቡራኬ እየተቀበሉ ያልፋሉ። እንግዲህ ካሜራውን ካዛባሁት ይቅርታ፣ እኔም ቡራኬ መቀበል ስላለብኝ በኋላ ወደ በኋላ ላይ ወደ ጥግ ላይ ሄድላቸዋለሁ።
አሜን አሜን። ተነስ ተነስ፣ በቃ መቅረጽ ትችላለህ።
ዮሐንስ ከመ ያጥምቆ ያጥምቆ በፈለገ ዮርዳኖስ ከመ ያጥምቆ ያጥምቆ በፈለገ ዮርዳኖስ። ኢየሱስ እምገሊላ ዮሐንስ ከመ ያጥምቆ ያጥምቆ በፈለገ ዮርዳኖስ።
ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ ያጥምቆ በፈለገ ዮርዳኖስ፣ ከመ ያጥምቆ ያጥምቆ በፈለገ ዮርዳኖስ። ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ ያጥምቆ በፈለገ ዮርዳኖስ፣ ከመ ያጥምቆ ያጥምቆ በፈለገ ዮርዳኖስ።
ሊቃውንተ ቤተ ክርስቲያንን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን። እንኳን አደረሳችሁ። እስቲ እግዚአብሔርን አመስግኑት። ከፍ አድርጋችሁ አመስግኑት እግዚአብሔርን። አዎ፣ እንግዲህ እግዚአብሔር አምላክ ወንድማችን ደረጀ ወይም ወልደ ገብርኤል ወለተ ማርያም ሁልጊዜም ከዚህ ጋር የቃል ኪዳኑን ታቦት በመቀበል ከቅዱስ ያሬድ ጎን በመቆም ሊቃውንቱን ካህናቱን በማገልገል በየዓመቱ የሚያደርጉት ነው። ሁልጊዜም ለቅዱስ ያሬድ ከጎኑ ስለሚቆሙ እስቲ እግዚአብሔርን አመስግኑላቸው። እግዚአብሔር አምላክ አገልግሎታችሁን ይቀበልላችሁ፣ ቤታችሁን በበረከት ይጎብኝ፣ ጠላቶቻችሁን ከእግራችሁ በታች ያድርግላችሁ። ሀገራችን ኢትዮጵያን ሰላም ያድርግልን። ተዋሕዶ ሃይማኖታችን ያጽናልን። ሰላም የጋራችን ነው። የእኛ አምላክ የሰላም አምላክ ነው። የሰላም አለቃ ነው። ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን። ሀገራችን ኢትዮጵያ ላይ ያለውን የማያግባባውን ክፉ መንፈስ ያስወግድልን። የሚያግባባውን የጽድቅ መንፈስ ይላክልን። ዛሬ የነጻነት ቀናችን ነው። አዎ፣ የነጻነት ቀናችን ለ5500 ዘመን አዳም ገብሩ ለዳቢሎስ፣ ሔዋን አመቱ ለዳቢሎስ። አዳም የዳቢሎስ ምንድን ነው? ምንድን ነው? ባሪያ ወይም አገልጋይ። ሔዋንም እንደዚያው ገረድ ሆነው ይኖሩ ነበረ። በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቆ በደላችን ከኃጢአታችን ተጽፎበት የነበረውን የዕዳ ደብዳቤያችን በእብነ ሩካ ወይም በእብነ በረድ ሰሌዳ የተጻፈውን እንደ አምላክነቱ አቅልጦ በዛሬው ዕለት ነፃነታችን ታውጇል። እንኳን ደስ አላችሁ። አዎ፣ ጥምቀት ትልቁ በዓል ነው። የክርስትና መግቢያው በር ጥምቀት ነው። በአብ በወልድ በመንፈስ ቅዱስ ያልተጠመቀ ክርስቲያን አይባልም። ምክንያቱም ክርስትና በአብ በወልድ በመንፈስ ቅዱስ ስም መጠመቅ ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀቱን ተጠምቆ ተጠመቁ አለን። ጹሙ ጹሙ አለን። ድሃዎችን ጠይቁ፣ ድሃዎችን ጠይቁ አለን። በሐዘን ቤት ተገኝቶ ሐዘንተኞቹን አረጋጉ አለን። በእስር ቤት ተገኝቶ እስረኞቹን ጠይቁ አለን። የእኛ አምላክ ማህበራዊን ጉዳይ ሁሉ ራሱ ቋጭቶት ነው እኛ እንድናደርገው ያደረገው። ከእኔ ተማሩ ነው ያለው በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ። እግዚአብሔር ሰላማዊ አባት ነው። ቸር አባት ነው። የፍቅር አባት ነው። የአንድነት አባት ነው። የሰላም አባት ነው። የሰላም አለቃ ነው። ሰላማዊ ኢየሱስ ክርስቶስ ሰላሙን ይላክልን። ሰላሙን ይላክልን። በአንድነት እንድንኖር እግዚአብሔር ይፍቀድልን። እባካችሁ ወገኖቼ ሁላችንም ወደ እግዚአብሔር እንጸልይ። እውነት ለመናገር በዮርዳኖስ የተሰበከው ትሕትና፣ ፍቅር፣ አንድነት፣ ሰላም፣ ህብረት ለምንድን ነው ዛሬ ኢትዮጵያ ላይ የጠፋው? ማነው የወሰደብን አንድነታችን? ማነው የነጠቀን ሰላማችን? ለምን ሰላማዊ አንሆንም? ለምን የፍቅር ሰዎች አንሆንም? ለምን የአንድነት ሰዎች አንሆንም? ሰላም እኮ የጋራ ነው አይደል እንዴ? ሰላም የግል ነው እንዴ? ሰላም ባይሆን ኖሮ እንደዚህ ማክበር እንችል ነበር? እስቲ ንገሩኝ በማርያም፣ እንችላለን እ እንችላለን ወይ? የቃል ኪዳኑን ታቦት ይዘን፣ አዎ እግዚአብሔርን ይዘን። ስለዚህ ሁላችንም ሰላም እንድናስብ፣ በጎ ነገር እንድናደርግ፣ የፍቅር ሰዎች እንድንሆን ማን ይርዳን? ማን ይርዳን? ማን ያከናውንልን? ማን መራን? ይህን ሁሉ ፕሮግራማችን ማን አከናወነ? እግዚአብሔርን አመስግኑ። በደንብ አድርጋችሁ እግዚአብሔር ከፍ አድርጋችሁ አመስግኑት እግዚአብሔር። አዎ ቀሪ ጊዜያችንም እግዚአብሔር ይባርክልን፣ ይቀድስልን፣ ሀገራችን ሰላም ያድርግልን፣ ለመሪዎቻችን ማስተዋሉን ጥበቡን ያድልልን። ሁላችንም ፍጻሜያችን ያሳምርልን። ፍጻሜያችን ሲያምር መልካም ነው። አዎ የሰው ልጅ ትልቁ ነገር ፍጻሜው ቢያምር ነው። ስለዚህ የሁላችንም ፍጻሜያችን ያሳምርልን፣ አገልግሎታችን ይቀበልልን። የጥምቀቱ ረድኤት በረከት በሁላችን ላይ ይደርብን። ኃጢአታችን በደላችን ይቅር ይበለን። ከዚህ በመቀጠል ሁላችሁም ቅዱስ ያሬድ ገብታችሁ ጸበሉን የወጣውን በረከት እንድትቀበሉ አሳስባችኋለሁ። ሰምታችሁኛል? ሰምታችሁኛል? እስቲ የሰማችሁ እስቲ ብድግ አድርጉት። በዓሉ ደስ ብሏችኋል? ሶስት ጊዜ እስቲ እግዚአብሔርን አመስግኑ፣ ሳታቋርጡ አመስግኑ። ክብር ምስጋና ለአምላካችን ይሁን። ለዚህ ነው ዛሬ ዳግም የተወለድንበት ቀን ነው። ልጅነት ያገኘንበት ቀን ነው። ነፃነታችን የታወጀበት ቀን ነው። የአንድነታችን ቀን ነው። የሰላም ቀን ነው። የህብረታችን ቀን ነው። ይሄ ሁሉ ያደረገልን ማን ነው? ማን ያደረገልን? አምላካችን እግዚአብሔር። አያችሁ፣ መጀመሪያ ያገኘነውን መልክ ዲያብሎስ ወሰደብን። በኋላ ደግሞ እግዚአብሔር መለሰልን። ያ የመጀመሪያው መልክ አዳም አያችሁ ተማርኮ ነበረ። በሰላም ከሚኖርበት በፍቅር ከሚኖርበት ሰይጣን ከይሲ ዲያብሎስ ከገነት አወጣው፣ ምድረ ፋይድ ወሰደው። አያችሁ በሰላም ነበር የሚኖረው እኮ። ዛሬ እኮ በሰላም ለመኖርም ተቸግረናል አይደል እንዴ? እውነት ለመናገር ያ የመጀመሪያው ሰይጣን አዳም ሰላማዊ ቦታ ነው የሚኖረው። አምላኩ እግዚአብሔር ነው። የሚኖርበት ቦታ ገነት ነው። አምላኩንም ገነትንም አሳጣው። በጣም እኮ የሚደንቅ እኮ ነው። ሰላማችን እግዚአብሔር የሚያሳጣንን ከኢትዮጵያ ያስወግድልን። አዎ ያንን ሰላም ነው እግዚአብሔር የመለሰልን። ያንን ሰላም እኔና እናንተ ዋጋ ተከፍሎብናል። በነገራችን ላይ ክርስትናን እንደ ቀልድ አትዩት። ያንን ሰላም እኔና እናንተ ዋጋ ተከፍሎብናል። በነገራችን ላይ ለሁላችንም ሰላሙና አንድነቱን ይዘዝልን። ከዚች የማሳስባችሁ ቅዱስ ያሬድን እባካችሁ ደግፉት። ከቅዱስ ያሬድ ጎን ቁሙ። ለምንድን ነው ቅዱስ ያሬድ ሁልጊዜ እውነት ለመናገር የቤተ ክርስቲያን ልሳን፣ የቤተ ክርስቲያን ድምፅ፣ የኢትዮጵያ አለኝታ ኩራት፣ የቤተ ክርስቲያን ሁለ ነገሯ ቅዱስ ያሬድ ነው። ይኸው ሊቃውንቱ ቅዱስ ያሬድ ናቸው። ቤተ ክርስቲያን ጠቅላላ የምትመለክበት የአምልኮ ስርዓታችን የሚከናወንበት ቅዱስ ያሬድ የሰራልን ነው። ቅዱስ ያሬድ የሰጠን አምላክ ይክበር ይመስገን። እስቲ ቅዱስ ያሬድን አመስግኑ። እስቲ ላስቸግራችሁ፣ ትታዘዙኛላችሁ? ለቅዱስ ያሬድ እውነት ለቅዱስ ያሬድ እስቲ ሁላችሁ ስልካችሁን አውጡና ቅዱስ ያሬድን የምትወዱት ከሆነ እንደው 100 ብርም ቢሆን ላኩ። እውነት ለመናገር ቅዱስ ያሬድ የእናንተ ድጋፍ ያስፈልገዋል። አልተነገረለትም፣ አልተዘመረለትም፣ በኢኮኖሚም አልተደገፈም። እንደ ሊቃውንቱ በስቆልቆል ያለ ሕይወት ነው የሚኖረው እናንተ እያላችሁ ለምን? ስለዚህ እስቲ አካውንታችሁን ያዙ፣ ስልካችሁን አውጡ። አካውንት ነግራችኋለሁ። 1000 በሉ እስቲ ንገሩኛ እንዴ በሉ እስቲ ስልካችሁን አውጡ። Text ኡ ስለሚወጣ እኔም አየዋለሁ፣ እዚህም ታዘባችኋለሁ። 1000 በስልካችሁ ነው፣ በእጃችሁ አይደለም። 1000 130 ማለት ነው። 21 21 98 6 45 ትክክል ነኝ? የሰበካ ጉባኤ አባላት እስቲ ስንት ነው ያልኳችሁ? እስቲ አይሰማም። 1000 21 21 98 645። አስራታችሁን በኩራታችሁን ቅድም ጥምቀተ ባህር ጋር ተናግሬዋለሁ። የራሱን የቅዱስ ያሬድን የቤተ ክርስቲያኑን ድርሻ ብቻ እንድትሰጡ ነው የምፈልገው እኔ የእናንተን አይደለም። አስራታችሁን በኩራታችሁን ለቤተ ክርስቲያን ስጡ። ለምንድን ነው ከዳተኛ የምትሆኑት? እውነት እናውራ ከተባለ የቤተ ክርስቲያን የቤተ ክርስቲያን ነው። የራሳችሁ የራሳችሁ ነው። የቤተ ክርስቲያን ከምታገኙት 10% ለቤተ ክርስቲያን ልትሰጡ ቤተ ክርስቲያን ታዛለች፣ ትደነግጋለች። ይህንን ጧት ተናግሬዋለሁ። እኛ እንግዲህ ግብር ክፈሉ አንልም፣ አይደለም እንዴ? ንግድ ፈቃድም አልቀማም እ አዎ አናሽግም አልከፈላቸውም ብለን ሕሊናችሁ ራሳችሁ ያውቀዋል። ስለዚህ አሁን የነገርኳችሁን አድርጉ። እግዚአብሔር ደግሞ ስጦታችሁን ይቀበልላችሁ። በአንድም በሌላም እግዚአብሔር ይባርካል፣ እግዚአብሔር ይቀድሳል፣ አገልግሎታችሁን ይቀበላል። የእኛ አምላክ ከዳተኛ አምላክ አይደለም። አይደለም ሰተነው ሳንሰጠውም ይባርከናል፣ ይጠብቀናል፣ ይንከባከበናል። ማነው የተንከባከበን? ማነው እዚህ ያደረሰን? ማነው የመራን? ማነው ጤና የሰጠን? ማነው ጉልበት የሆነን? እግዚአብሔር እኮ ነው። እግዚአብሔርን አመስግኑት። አሁን እግዚአብሔር ከሁላችን ጋር ይሁን። ቀሪ ጊዜያችን እግዚአብሔር ይባርክልን፣ ይቀድስልን። አባታችን ሆይ
ሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር በበረከት ይጎብኛችሁ።
በዛኛው ደረጃ ነው እሺ የምንወጣው። በዛኛው ይሄ ፊት ለፊት የሚታየን ደረጃ አለ፣ በሱ ነው የምንወጣው።
በላይ ነው እንዴ?
ወደ አንቺ።
ተቀበሉ።
የእግዚአብሔር መንፈስ በላዩ ቅዱስ የዓለም መድኃኒት ተጠመቀብሽ። የእግዚአብሔር መንፈስ የዓለም መድኃኒት ተጠመቀብሽ። ድንግል ማርያም ንጽሕት ቅድስት ድንግል ንጽሕት ድንግል ማርያም ንጽሕት ቅድስት ድንግል ንጽሕት ቅድስት የጌታዬ እናት ምስጋና ይገባሻል። ከፊትሽ ሁሉ አሸንፈሻል። ምስጋና ይገባሻል። ከፊትሽ ሁሉ አሸንፈሻል። እልል ደስ ይበል ደስ ይበል እልል ደስ ይበል ደስ ይበል ወልድ ተወልዶ ነፃ ወጣ ዮሐንስ ሲያጠምቀው አገኘን። ወልድ ተወልዶ ነፃ ወጣን ዮሐንስ ሲያጠምቀው ድል አገኘን። እልል ደስ ይበል ደስ ይበል እልል ደስ ይበል ደስ ይበል አስበነዋል ቅዱስ ያሬድን እልል ብላችሁ ተቀበሉን። አስበነዋል እልል ብላችሁ ተቀበሉን። እልል ደስ ይበል ደስ ይበል ደስ ይበል ደስ ይበል። አስበናታል ድንግል ማርያምን እልል ብላችሁ ተቀበሉን። አስበናታል ድንግል ማርያምን እልል ተቀበሉን።
እልል በሉና እግዚአብሔርን አመስግኑ። እልል በሉ አመስግኑ። እልል በሉ በድጋሚ እልል በሉ አመስግኑ እግዚአብሔርን። እሺ ምዕመናን፣ ታቦታቱ ወደ አውደ ምሕረቱ ዑደት አድርገው እስከሚመጡ ድረስ ጊዜና ሰዓት ለመቆጠብ ነው። ረጅም መስመር ነው የመጣነው ከ5 ሰዓት ጀምሮ። እንግዲህ እዚህ አውደ ምሕረት ላይ የሚነገሩ ነገሮችን ቀደም ቀደም አድርገን ታቦታቱ ሲመጡ እነግራቸዋለን። አንደኛው ቅድም በመምህር ጋሻው ሲናገር የነበረው ለልማቱ ክፍል ነው። በቤተ ክርስቲያኑ እንደምታዩት ትልቅ ልማት አለ። ቤተ ክርስቲያኑ የምታዩት ልማት ነው። ይህ መጠለያው ልማት ነው። በጀርባ በኩል ቤተ ልማት ቤተ ክርስቲያኑ የምታዩት ልማት ነው። ይህ መጠለያው ልማት በልማት የሚንቀሳቀስበት 5 ሚሊዮን ብር ወጥቶ ውሃ የወጣበት እና አጠቃላይ ደግሞ በግቢ ውስጥ የሚሰራው የልማት ውሃ የወጣበት እና አጠቃላይ ደግሞ በግቢ ውስጥ የሚሰራው የልማት ስራ እናንተ የምታግዙበት ቁጥር ነው። ቅድም የነገርኳችሁ። አሁን የምነግራችሁ ደግሞ ትናንትና ጠዋትም እዚህ አደባባይ ላይ ሲነገር የነበረ ነው። በቃላችሁ ይዛችሁታል። 1 20 20 98 6 45 ይህ በቃላችሁ ይዛችሁታል። በእርግጠኝነት እንደ ሰዓት ለቅዱስ ይዛችሁታል። ልትይዙት ይገባል። አስራታችሁን፣ በኩራታችሁን፣ ቀዳማያቱን ለእግዚአብሔር የሚገባውን እንደገና ደግሞ በእውነት ወደ አውደ ምሕረት መጥታችሁ ቃላችሁን እግዚአብሔር
ቻይኖች ናቸው።
ታቦታቱን የተሸከሙ ካህናት አባቶቻችን እኛ ራሳችን ላይ ያለው ሻሽ ይከብደናል። ጽላትን ያክል ተሸክመው በፀሐይ እንግዲህ ለእናንተ መንገድ ለቀባሪ ማርዳት ስለሚሆን ይበቃል። እጃችሁን ከፍ አድርጉ ሁላችሁም አንድ ጊዜ በስመ አብ ድገሙ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ መምህር ተስፋ ማርያም ነጋሽ የዚህ አንጋፋና ብቸኛ ቤተ መቅደስ ዋና አስተዳዳሪ፣ በአውደ ምሕረቱ ላይ የምትገኙ ሊቃውንተ ቤተ ክርስቲያን፣ የፖሊስ የጸጥታ ዘርፍ አካላት ከትናንት ጀምሮ፣ የፖሊስ የጸጥታ ዘርፍ አካላት ከትናንት ጀምራችሁ ፀሐዩንም ማስተባበሩንም ሁሉንም እንዳያመጣቱ የተቀበላችሁ፣ እንዲሁም አረጋውያን አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት፣ ውሉደ ያሬድ ሰንበት ትምህርት ቤት ምንጣፍ በማንጠፍ ከፀሐዩ ጋር እና ከምንጣፉ ጋር እየታገላችሁ የወጣትነት ጊዜያችሁን አስራታችሁን በኩራታችሁን ትናንትናን ዛሬ የሚያቀርባችሁ ወጣቶች።